የብልጽግና ፓርቲ የሚሰራው ለትውልድ እንጂ ለምርጫ አይደለም አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በሚሊኒየም አዳራሽ በተካሄደው የአዲስ አበባ ወጣቶች የብልጽግና ውይይት ማጠቃለያ መድረክ ላይ ነው ይህን የተናገሩት። ወጣቶች በምርጫ ወቅቶች ለተወዳዳሪዎች ድምፃቸውን እንጂ ሕይወታቸውን መገበር አይገባቸውም ያሉት ጠቅላይ ሚኒስትሩ ወጣቶች ህልማቸውን ሊነጠቁ ከተዘጋጁ ጉዳዮች በመራቅ የብልጽግና ጎዳናን መከተል ይገባቸዋልም ብለዋል። ለተጨማሪ መረጃ ባልደረባችን ሶዶ ለማ በቀጥታ መስመራችን ላይ አግኝተነዋል። ሶዶ እንደምን ውለሃል? እስቲ አጠቃላይ በሚሊኒየም አዳራሽ ጠቅላይ ሚኒስትሩ ያስተላለፉት መልእክት ምን ይመስላል? እንደዚሁም ደግሞ ሌሎች መረጃዎችን አካተህ ብታደርሰን።
አመሰግናለሁ ብስራት፣ እንደምንዋልክ። አሁን በምገኝበት በሚሊኒየም አዳራሽ ከዚህ ቀደም ባለፉት ወራት ሲከናወን የነበረው የብልጽግና ፓርቲ ፕሮግራም አቅጣጫና አጠቃላይ ውህደትንምና እንዲሁም መደመር እሳቤንም አካቶ ሲከናወን የነበረ የአዲስ አበባ ከተማ የወጣቶች ውይይት ነው ዛሬ ማጠቃለያው እዚህ የተፈጸመው ማለት ነው። በዚህ የማጠቃለያ ውይይትም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው በውይይቶቹ መድረኮች ከዚህ ቀደም በነበሩት በከተማዋ በተለያዩ ወረዳዎችና ክፍለ ከተማዎች ማለት ነው ሲነሱ የነበሩ የወጣቶች ጥያቄዎችን በተለይም ደግሞ በብልጽግና ፓርቲ እሳቤና በመደመር እሳቤ እንዲሁም በአጠቃላይ የውህደቱ ፓርቲ የውህደቱም ዓላማና አቅጣጫ ምን እንደሚመስል ከወጣቶች ጋር በተያያዘ ጥያቄዎች አንስተዋል። ወጣቶች ይህንን ጥያቄያቸውን ነው ምላሽና ማብራሪያ የሰጡበት። ከዚህ ጋር በተያያዘም እንግዲህ የብልጽግና ፓርቲ በችግሮች ላይ የተመሰረተ ወይም በችግሮች ትንታኔ ላይ የተመሰረተ ፓርቲ ነው ብለዋል። በዚህ አገሪቱ በዚህ ሁኔታ ላይ በምትገኝበት ጊዜ ብልጽግና ፓርቲ የሚለው ስያሜውን የተመለከተ ጥያቄ በየመድረኮቹ መነሳቱን ምክንያት በማድረግ ማለት ነው። እንዲሁም በአሁኑ ሰዓት ችግሮች ባሉበት ብልጽግና ብሎ መነሳቱ ከስያሜው አኳያ ለምን አስፈለገ የሚሉ ጥያቄዎች ካሉ ብልጽግና ፓርቲ የሚሰራው ለትውልድ እንጂ ለምርጫ አይደለም። አሁን እንዲመረጥ ፈልገን አይደለም። ነገር ግን ለትውልድ ማንም የማያሸንፈው በ50 ዓመትም የማይሸነፍ ሀሳብና ሀሳብ ይዞ ይራመዳል ብለዋል። ከዚህ ባሻገርም ደግሞ የብልጽግና ፓርቲ ችግሮች ላይ ተንተርሶና ችግሮች ላይ ትንታኔ የሚሰጥ ፓርቲ በመሆኑ ነው ችግሮች ባሉበትም ቢሆን ብልጽግና የሚል ስያሜ የሚይዘው የሚል አቅጣጫ ያለው ንግግር አድርገዋል። ከዚህ አኳያ ደግሞ የ2012 ምርጫ የቅስቀሳ ዘመቻም ተደርጎ እንዳይወሰድ በትውልድ ላይ የሚሰራ የብልጽግና ፓርቲ አሁን ተግባር ነው እየተመለከትን የምንገኘው የሚል ንግግር አድርገዋል ጠቅላይ ሚኒስትሩ። ከዚህ ባሻገር እንግዲህ ወጣቶች በምን መልኩ ድምጻቸውን ለብልጽግና ፓርቲ የሚሆን ለሌሎች ፖለቲካ ፓርቲዎች መስጠት አለባቸው የሚለውን በተመለከተ የተለያዩ ሀሳቦች በመድረኩ ተነስተዋል። እንዲሁ ከጠቅላይ ሚኒስትሩ ጋር በመድረኩ የተገኙ ታላላቅ የከፍተኛ የስራ ኃላፊዎችም በንግግራቸው ይህንን አንስተው ነበረ። በተለያዩ ስርዓቶች፣ በተለያዩ የፖለቲካ ፓርቲዎች ፉክክርና ውድድር ጊዜ ወጣቶች ህይወታቸውን መስዋዕት እያደረጉ እየገበሩ የመጡባት ሀገር ናት። አሁን ግን ይህ መቅረት አለበት። በብልጽግና ፓርቲ አንድ ወጣት ወይም አንድ ሰው መስጠት የሚችለው ድምጹንና ካርዱን ብቻ ነው ለአንድ ላመነበት የፖለቲካ ፓርቲ። ከዚህ ውጪ ግን ህይወት መገበር፣ ራስን መስጠት፣ አሳልፎ መስጠት አይገባም የሚል ሀሳብ አንስተዋል። ቅስቀሳ ከሆነ ግን እኛ በቅስቀሳ የምንመጣበት አቅጣጫ ይኖራል እንጂ በብልጽግና ፓርቲ አጠቃላይ ጉዞና እንድምታ ላይ ግሬታ የሚፈጥሩ ነገሮችን አንፈጥርም ሲሉ ተናግረዋል። የብልጽግና ፓርቲን ማሸነፍ አይቻልም ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ወይም ጠቅላይ ሚኒስትሩን ማሸነፍ ቢቻል እንኳን የብልጽግና ፓርቲን ማሸነፍ አይችልም። የብልጽግና ፓርቲን አስተሳሰቦችና መርሆችን ይዞ የተራመደ ሰውም አይሸነፍም። ስለዚህ የምርጫ ቅስቀሳ አይደለም የሚል አስተያየትና ንግግር አድርገዋል። ወጣትነትን በተመለከተ ከተናገሩት ደግሞ ወጣትነት ለውጥ ይፈልጋል። ወጣትነት የሂደቶች ድልድይ ነው፣ የጊዜያት ድልድይ ነው ብለዋል። ያለፉትን ታሪኮች ብቻ እየተረክን መኖር የለብንም። አሁንም በብልጽግና ጊዜ በብልጽግና ጎዳና መራመድ እንድንችል የራሳችንን ታሪክ መስራት አለብን፣ ድህነትን ማሸነፍ አለብን የሚል ንግግር አድርገዋል። እንግዲህ የብልጽግና ፓርቲ ከዚህ ባሻገር በሶስት ነገሮች የተዋሃደ ወይም የሶስት ነገሮች የጋብቻ ውህድ ነው ብለዋል። አንደኛው የነዋይ ነው፣ ሁለተኛው የእውቀት ነው፣ ሶስተኛው የማድረግ አቅም ነው ብለዋል ጠቅላይ ሚኒስትሩ። እነዚህ በተለይም ደግሞ ሶስተኛው የሁለቱ ጥቅል ነው። የማድረግ አቅም ያለው ደግሞ በወጣቶች ላይ ነው። ስለዚህ ወጣቶች የማድረግ አቅማቸውን መፈተሽ የሚያስችላቸው ቁመና ላይ መገኘት አለባቸው። እንደ ብልጽግና ፓርቲ ደግሞ ብልጽግና ፓርቲ ወጣቶች ይህንን ማድረግ የሚችሉበትን ጉዳዮች እያዘጋጀ ይገኛል። በቅርቡ የተመለከትናቸው የልማት ስራዎች አሉ። በተለይም ደግሞ የሸገር ወንዞች ልማት ፕሮጀክት፣ የእንጦጦ እንዲሁም ደግሞ የቤተ መንግስት የአንድነት ፓርክ ጉብኝትን ማንሳት ይቻላል። እነዚህን አንስተዋል። በአዲስ አበባ ከተማ አስተዳደር ማለት ነው። እነዚህ ወጣቶች ቀደም ሲል የጠቀስኩትን ሶስተኛውን የብልጽግና ፓርቲ ውህድ የሆነውን የማድረግ አቅም የሚለውን የሚተገብሩበት ወይም የሚፈጽሙበት ምቹ ሁኔታ ነው ሲሉ ተናግረዋል። ከዚህ ባሻገር እንግዲህ እኛም እዚህ ያነጋገርናቸው ወጣቶች ነበሩ። የብልጽግና ፓርቲ ኢትዮጵያ ከዚህ ቀደም ታላቅ ነበረች የሚለውን ብቻ ሳይሆን አሁንም ታላቅ ነን የሚለውን መልእክት የሚያስተላልፍ እንድምታ ይዞ የሚንቀሳቀስ ፓርቲ በመሆኑ ምክንያት እንደግፈዋለን፣ አብረን እንሰራለን፣ በእርግጥም ታላቅ ነን የሚል አስተያየታቸውን ሰጥተውኛል።